ጤና ይስጥልኝ፣ እንደምናችሁ፣ አብነት ነኝ። ለዛሬ የመረጥኩት ርዕስ በተራቀቀ መንገድ ከተለያዩ የዓለም ሀገራት የ identity theft ወይም የማንነት ስርቆት የሚፈጽሙብን ግለሰቦች እንዴት እንደሚጫወቱብን ነው ለማሳየት የምሞክረው፣ እንድንጠነቀቅ ያህል ነው። እነሱ የሚጠቀሙበት ዘዴ አራት ናቸው፣ ዘመናዊ ቴክኖሎጂ በመጠቀም። እነሱም spoofing፣ phishing፣ vishing እና smishing ይባላል። ስማቸው ራሱ የሚገርም ስም ነው የሚያወጡለት። መነሻው spoofing ነው። Spoofing ማለት መመሳሰል ማለት ነው። ለምሳሌ በኢሜይል ሊመጡባችሁ ይችላሉ። ደብዳቤ ሊልኩላችሁ ይችላሉ። ኢሜይሉን ስታዩት ከላይ ያለው የባንካችሁ ሎጎ ሊሆን ይችላል፣ የአማዞን ሎጎ ሊሆን ይችላል፣ የፌስቡክ ሎጎ ሊሆን ይችላል። የምታውቋቸውን company ዎች አመሳስለው ነው የሚመጡባችሁ፣ እንዳትጠራጠሯቸው አድርገው ማለት ነው። ይሄ ዘዴ መመሳሰሉ spoofing ይባላል። So ከተመሳሰሉ በኋላ ወደኛ እንዴት ነው የሚመጡት? ሶስቱን ዘዴዎች ይጠቀማል። የመጀመሪያው phishing ይባላል። Phishing usually በኢሜይል ነው የሚመጡላችሁ። ለምሳሌ ከባንካችሁ የመጣ ደብዳቤ ኢሜይል ሊመስላችሁ ይችላል እና መጀመሪያ ወይ ፍርሃት ይለቁባችኋል፣ ወይም በጣም ደስታ የሚፈጥር ነገር ነው የሚልኩላችሁ። ደስታ ለምሳሌ ከመንግስት፣ ከፌዴራል መንግስት 10,000 ዳላር ተሰጥቶሃል፣ በአንተ እጣ ወጥቶልሃል፣ የሆነ ሎተሪ እንደወጣላችሁ አድርገው ይነግሯችኋል ማለት ነው። እና መጀመሪያ ይሄን መረጃ ስጠን፣ አድራሻን ምናምን ስጠን፣ ገንዘቡ እንድንልክልህ ይላሉ። And then ስታዩት ምናልባት የፌዴራል መንግስት አርማ ሊመስላችሁ ይችላል። የ state ኡ አርማ ሎጎ ሊመስል ይችላል። እንደዛ የተሸወዱ ሰዎች ስላሉ ማለት ነው። ሙሉ መረጃችሁን እዛ ላይ ትሰጣላችሁ። ጠብ የሚል ገንዘብ አታገኙም። የእናንተን መረጃ ወስደው ግን በስማችሁ credit card ያወጡበታል ወይም dark web ላይ ወስደው ይሸጡታል ማለት ነው። So ይሄ ዘዴ በኢሜይል ይመጣል። አንደኛ መረጃ ፊት ለፊት በዚህ መንገድ ይቀበሏችኋል። ወይም ደግሞ ከባንክ ይመስልና somebody ገንዘብን ሊያወጣብህ ነው፣ block እንድናደርገው ይሄን መረጃ ቶሎ ሙላና ላክ ይላችኋል። ስማችሁን፣ social security አድራሻችሁን ነው የሚጠይቋቸው። ባንኩ ከሆነ ለምንድን ነው መልሶ የሚጠይቃችሁ? Already እኮ ባንኩ አለው የእናንተ መረጃ። So እንደዚህ አይነት ሁኔታ በሚፈጠርበት ጊዜ ከማታውቁት source ኢሜይል መጥቶ በሚታወቅ ሎጎ ድርጅት ስም ቢመጣባችሁ በፍጹም በፍጹም መክፈት የለባችሁም። አንዳንዴ link ኡን ብቻ እንኳን ስትከፍቱት ቫይረስ ሊገባባችሁ ይችላል። So በ link ሊጫወቱባችሁ ይችላሉ። Link ኡን እንድትከፍቱት በማድረግ ወይም ደግሞ መረጃውን ፊት ለፊት በመጠየቅ የሰጣችሁትን መረጃ ይዘው dark web ላይ ይሸጡታል ወይም credit card ምናምን ያወጡባችኋል በእናንተ። ይሄ ዘዴ phishing ይባላል። So ከማታውቁት source ምንም ነገር ቢመጣ በፍጹም እንዳትከፍቱት፣ link ኡንም እንዳትነኩት ጥንቃቄ ማድረግ አለባችሁ። ሎጎውን ስታዩት የምታውቁት እንኳን ቢመስላችሁ መጠንቀቅ አለባችሁ። ሁለተኛው ዘዴ vishing የሚባለው ነው። ይሄ ደግሞ በ voice የሚመጣባችሁ ነው። ስልክ ይደውላሉ፣ ስማችሁን ይጠይቃሉ፣ መረጃችሁን በዛ ይቀበላሉ በስልክ። አንዳንዴ ፍርሃት ይፈጥሩባችኋል። አሁን አንድ እዚህ የማውቀው ሰው ስልክ ደውለውለት የነጭ accent ነው፣ የፈረንጅ accent ነው። አንተ የምትኖርበት አፓርትመንት ላይ ሰው ሞቷል እና የሞተው ሰው room ውስጥ ያንተን አሻራ አግኝተናል አሉት። ስሙን ያውቃሉ። ምናልባት የጣለው ፖስታ ይሆናል፣ ሳይቀደው የጣለው ፖስታ፣ እዛ ላይ ያገኙት መረጃ አላቸው። ስሙን ነገሩት፣ ደንግጠዋል። እንግዲህ ስደተኛ ነው። Imagine አንድ ነጭ የሞተ ሰው ውስጥ አሻራ አግኝተናል ሲባል room ውስጥ ማለት ነው። እና እሱ የጠየቁትን በሙሉ መረጃ ሰጣቸው። የ social security አልቀረውም፣ ሙሉ whatever የጠየቁትን ሰጣቸው። ቻው እንኳን ሳይሉት ነው የዘጉበት። ሙሉ መረጃውን አግኝተዋል እነሱ። So በስልክ እንደዚህ የሚቀበሏችሁ ሰዎች አሉ። አንዳንዴ ደግሞ አውቀው ስማችሁን ይጠይቋችኋል። Yes የሚል ቃል ነው ከእናንተ የሚፈልጉት። ምናልባት በእናንተ ስም በኋላ credit card ካወጡ በኋላ መጨረሻ ላይ በ online approve የሚያደርግለት የባንክ officer terms and condition ካነበበ በኋላ confirm አድርግልኝ፣ yes ብለህ confirm አድርግልኝ ሲል የእናንተን record ያደረገውን ድምፅ ያሰማችኋል ማለት ነው። እኔ አይደለሁም ብላችሁ መከራከር አትችሉም። በኋላ የእናንተ yes ነው። ማንም ሰው የማታውቁት ሰው ደውሎ ስምህ እንትና ነው ቢላችሁ እንኳን yes አትበሉት። ለምን ፈለግከኝ ብላችሁ በጥያቄ መልክ አዞሩት። ምክንያቱም የሚፈልጓቸው yes የምትለዋን ድምፅ ብዙ ጊዜ ስለሚፈልጓት ነው እንግዲህ። ስለዚህ የማታውቁት ሰው ስልክ ቢደወል ምንም ምንም አይነት personal መረጃ መስጠት የለባችሁም። ሶስተኛው smishing የሚባለው ነው። እሱ ደግሞ በ SMS ወይም ደግሞ በ text message ነው የሚመጡባችሁ። እኔን አሁን ሰልችተው ትተውታል መሰለኝ። አማዞን ብዙ ጊዜ ነው የሚመጣልኝ። አማዞን እንዳልሆነ አውቀዋለሁ። Spoofing ይባላል። ይሄ መመሳሰል፣ አማዞን መስሎ ይመጣል። ለምሳሌ የ1200 እቃ order ያደረግከው process እያደረግነው ነው፣ thank you ለ order ኡ እናመሰግናለን ብለው ይልኩልኛል። እኔ 1200 እቃ order እንዳላረኩ አውቃለሁ። ግን status ኡን ለማወቅ ከፈለግ delivery status ኡን ይሄ link ንካ ይሉኛል። እኔ ሞኝ አይደለሁም link ኡን የምነካው። የደነገጠ ሰው ግን አማዞን መቼ ነው order ያደረኩት፣ ገንዘቤን ተበላው ብሎ ቀጥታ link ኡን ይነካዋል ማለት ነው።
Link ኡን ሲነካው ወይ ቫይረስ ነው የላኩበት፣ ስልኩ ጋር ይገባና ሙሉ password ኡ ምናምን የብዙ በተለይ የፋይናንስ መረጃ ስለሆነ ቫይረሶቹ የሚፈልጉት እዛ ጋር ያሉት application ኖች፣ የባንኮቹ application ኖች ላይ username፣ password ምናምን ካለ ይዘውበት ይሄዳሉ ማለት ነው። እና በተለያየ መንገድ ስልካችን ሁሉ ሊቆጣጠሩት ይችላሉ እንደዛ በመግባት። ስለዚህ ከማታውቁት source ተመሳስለው እንኳን ቢመጡ፣ በድርጅት በምታውቁት ድርጅት ስም እንኳን ቢመጡ በፍጹም link ከፍታችሁ መመለስ የለባችሁ። ከባንኩ ራሱ እንኳን ቢመጣ ቀጥታ እዛ ጋር link አትክፈቱ። ቀጥታ የባንኩ website ጋር ሂዱና message የሚለውን ስትከፍቱት እዛ ጋር እውነት ከባንኩ የመጣ መልእክት ከሆነ እዛ ጋር ታገኙታላችሁ። በ text ቢልኩባችሁ፣ በደብዳቤ ቢልኩባችሁ ከማታውቁት source ከሆነ በቀጥታ መመለስ የለባችሁም። ሁለቴ ሶስቴ ማሰብ መቻል አለባችሁ። ብዙ ሰዎች እንደዛ ስለሚሸወዱ ማለት ነው። እነዚህን ዘዴዎች እየተጠቀሙ መረጃችን ይወስዳሉ። በፌስቡክ ደግሞ በጣም ተራብተዋል፣ መጥተዋል። Vote አድርግልን ይላሉ። ከዛ ፌስቡካችሁን ይቆጣጠሩታል። በፍጹም ከማታውቁት source፣ ፌስቡክ ደግሞ ከምታውቁት source ነው። አንዳንዴ የምታውቁት ማለት ምንድን ነው? የጓደኞቻችሁን account hack ያደረጉትና በእነሱ ስም ነው የሚመጡላችሁ፣ በእነሱ message ነው የሚመጣላችሁ። እና እንደዚህ አይነት ነገር እንዳትሳሳቱ። ከማታውቁት ብቻ ሳይሆን ከምታውቁት source ም odd የሆነ ነገር ቢመጣ ሁለቴ ሶስቴ ማሰብ አለባችሁ ከመመለሳችሁ በፊት። So ይሄ ዘዴ የ identity theft ወይም የማንነት ስርቆት የሚካሄድበት ዘመናዊ ዘዴ ነው። ቅድም እንዳልኩት በአራት መንገድ ነው። ዋናው spoofing ይባላል፣ መመሳሰል ነው። ከዛ ቀጥሎ ግን በኢሜይል የሚመጡበት phishing የሚባለው አለ። በድምፅ የሚመጡበት vishing የሚባል አለ። በ text message የሚመጡበት smishing የሚባል አለ። ይሰውረን ነው የሚባለው። ከእንደዚህ አይነት ሌቦች ተጠንቀቁ። ለሁሉም አመሰግናለሁ። አብነት ነበር።